السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته. اهلا وسهلا ومرحبا، تفضل.
حياكم الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. الحمد لله بتوفيقه وامتنانه. إن شاء الله تعالى ዛሬ ከቡሉጉል መራም من أدلة الأحكام የምንማማረው ሳምንታዊ ደርሳችን ዛሬ የምንነሳው ቢኢዝኒላህ ሐዲስ ቁጥር 172 ላይ ይሆናል። 172 ላይ እንነሳለን። ርዕሳችን ያው ሽሩጡ ሶላት ላይ ነው። የሶላት ቅድመ ሁኔታዎችን እያነሳን 1 2 3 ብለናል። ዛሬም ያው ከንጽህና ጋር የተያያዙ ነገሮችን ነው የምናየው ማለት ነው። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا رب العالمين. من يقرأ المتن فليتفضل مشكورا.
السلام عليكم ورحمة الله وبركاته أستاذ.
عليكم السلام ورحمة الله.
بسم الله الرحمن الرحيم. وعن أبي سعيد رضي الله عنه قال: قال رسول الله صلى الله عليه وسلم: إذا جاء أحدكم المسجد فلينظر فإن رأى في نعليه أذى أو قذرا فليمسه وليصلي فيهما. أخرجه أبو داود وصححه ابن خزيمة.
جزاك الله خيرا. وعن أبي سعيد الخدري رضي الله عنه، أبو سعيد الخدري صحابي ናቸው رضي الله عنه قال አሉ ምን አሉ? قال رسول الله صلى الله عليه وسلم يا الله መልእክተኛ የሚቀጥለውን ተናግረዋል ሰምቻለሁ አሉ። ምን አሉ? اذا جاء احدكم አንዳችሁ በሚመጣ ሰዓት ወይም በሚሄድ ሰዓት አልመስጂድ ወደ መስጂድ ጋር ሲመጣ ወይም መስጂድ ወደ መስጂድ ሲሄድ فلينظر ያስተውል ይመልከት። ነዘረ እንግዲህ ያው መመልከት አየ ተመለከተ ለማለትም ነው፣ አስተዋለ ለማለትም ይተረጎማል። ነዘረ ያው ሲያይ ነው የሚያስተውለው። እንደውም አንዳንድ ጊዜ ሳያስተውል ካየ አየ አይባልም። አስተውሎ ሲያይ ነው አንድ ነገር የሚቀርጸው ማለት ነው። فلينظر ያስተውል ያረጋግጥ ይመልከት። ወደ ምኑ? ወደ ሰውነቱ ጠቅላላ ልብሱ፣ በተለይ ደግሞ ጫማ መሬት ለመሬት ስለሚመጣ ጫማውን በደንብ መዳበስ አለበት። فإن رأى فينا عليه اذى ያው ዋናው ነገር ጫማ ስለሆነ ነው አሁን የፈለገው ነው እንጂ ሌላም ቢሆን ያው መታየት አለበት። فإن رأى ካየ فينا عليه ሁለት ጫሞቹ ላይ አንድ ጫማ ላይ ቢሆን ያው ነው ሁክሙ ማለት ነው። ፊና عليه ግን ሁለት ጫሞቹ ላይ ካየ አዛ ማለት የሚረብሽ ነገር ቆሻሻ ነገር ማለት ቆሻሻ ነገር አዛ ይባላል። ለምን? لانه يؤذي الناس ሰውን ይረብሻል አይደል? ቆሻሻ ነገር ንጽህና ግን አይረብሽም። ስለዚህ አዛ አለው አላህ። ነብዩም አለይሂ ሰላም አዛ አሉት ቆሻሻውን ነገር ማለት ነው። فإرى فينا عليه አዛ ቆሻሻ ወይም የሚረብሽ ነገር አው ቀደረ ሸኩ من الراوي ነው። ዘጋቢው የሰማው ቀደር ይበል አዛ ይበል ተጠራጥሯል። ለማንኛውም ማንም ሆነ ማን ቆሻሻ ነገር የሚረብሽ ነገር ያየ ሰው ጫማው ላይ فليمسحه ይፈግፍገው ይበሰው ማለት ይፈግፍገው ለማለት ነው። ማበስና መፈግፈግ ታውቃላችሁ ይለያያል። ያው ታብሶ የሚለቅ ነጃሳ ይኖራል፣ ተፈግፍጎ የሚለቅ ይኖራል። ያስለቀቀው የተፈለገው ለማንኛውም በመፈግፈግ ውሃም ባያጥበው ወሊሰሊ ይስገድ ፊሂማ በሁለቱም ጫሞቹ ፈግፍጎ አብሶ መስገድ ይችላል። አልአዛ ياتي بمعنى القول المكروه የሚጠላ ንግግርም አዛ ይባላል። የሚረብሽ ማለት ነው ንግግር። ያ አዩሃ الذين امنوا لا تبطلوا صدقاتكم بالمن والአዛ ይላል አላህ። ሶደቃ ሰድቃችሁ ያ የሰደቃችሁለትን ሰውዬ ትናንትኛ አብልተን አጠጥተን አልብሰን እዚህ አድርሰንህ ዛሬ ግን ይሄን ትላለህ፣ ዛሬ አልታዘዝም ትላለህ አይደል? እንደዚህ እያሉ መናገር አዛ ተባለ። طيب እንደዚህ ሀገር ሰርጋችሁን አታበላሹ ነው። ወደ አዛሁም ይላል ደግሞ ወደ አዛሁም ማለት መጥፎ መናገር መረበሽን አቁም ማለት። አዛ የሚለው بمعنى القدر ይመጣል ለቆሻሻ አሁን ለያዘው ርዕስ ማለት ነው። ويسالونك عن المحيض قل هو اذى ሰልፈና ስለ ወራባ ይጠይቁሃል እሱ ቆሻሻ ነው በላቸው። ቀደር ነው ማለት ነው። አዛ ማዝ ቦታ ላይ ቀዲረ الشيء فهو قدر ቀዲረ يقدر تعيب يتعب እንደሚባለው የግራመሩ ትምህርት ማለት ነው። ወሆል ወሰኹ ቀደር ማለት ቆሻሻ ማለት ነው። አዛ አው ቀደር ያለው ተጠራጥሮ ነው ዘጋቢ ብዬው ማናቸው ዝሮ ዝሮ አንድ ናቸው። ከዚህ ሐዲስ ማን አኽረጀው አቡ ዳውድ ወሰሐብ ኢብኑ ኹዘይማ ያለን ሐዲሱ ዝሮ ዝሮ ሶሒህ ነው። ሼኹ አልአልባኒም ኢርዋኡል ገሊል የሚባል ክታባቸው ላይ ሶሒህነቱን አረጋግጠዋል ይላል። ከዚህ ሐዲስ የምንወስደው ጀዋዙ ሶላት في النعلين ሁለት ጫማ መስገድ ይቻላል። መቼ? ንጹህ ከሆኑ ማለት ነው። በጫማ በንጹህ ጫማ መስገድ ከቢድዓ ሳይሆን ከሱና ነው ማለት ነው። ቆሻሻ መስጊድ ነገሮ ጫማዎችን ለብሶ ሄዶ መስጊድ መግባት ይከለከላል። ከለበሰም ገና ጧሃራው ሲደርስ በሩ ላይ ወደ ጧሃራው ከመግባቱ በፊት አይቶ ቆሻሻ ካለ በመፈግፈግ በማስለቀቅ መግባት ይችላል ነው። ዝም ብሎ ዘሎ መስጊድ አይገባም ሳያረጋግጡና ሳይመለከቱ ፈለንዙር ያሉ ለዚህ ነው። ቆሻሻ ካለው ያስለቀቀው ከሌለው ሰግዶ ገብቶ ይስገድ ነው። አንድ ሰው ነጃሳ መሆን አላወቀም እንበል ወይ ደግሞ ቢያቅም ሶላት የሚያበላሽ አልመሰለውም፣ ጃሂል ነው አያቅም፣ ሰገደ በነጃሳ ልብስ ወይም በነጃሳ ጫማ ሶላቱ እንዴት ነው? ይበቃል ወይስ ይመልሰው? No አዎ ተቃራኒ ናቸው ሐሳቦች። አይመልስም። ይመልሰው ወይ no ከሆነ አይመልስ ነው። አዎ ካለ ይመልስ ነው አይደል? አይመለስም። ሶላቱ ከተሰገደ በኋላ ከሆነ ባለማወቅ ወይም ረስቶ ከሆነ ባለፈው ተነጋግረናል፣ አይመለስም ሶላቱ። ለወደፊቱ ግን መጠንቀቅና ማስተዋል የግድ ነው እንላለን። ያለፉ ሶላቶችን መልሶ አንላቸውም። طيب ረበና ማስረጃው ምንድነው ልትሉ ትችላላችሁ። ማስረጃ አለው። ዝም ብለን አይደለም የምናገረው። የሳያቅ በነጃሳ ሰገደ ወይ ረሳ፣ ከዛ በኋላ ግን ነጃሳ መሆን አረጋገጠ ከሰገደ በኋላ ሶላቱን አይመልሰው ያልንበት ربنا لا تؤاخذنا ان نسينا او اخطأنا ብለው ጠይቀው አላህ Subhanahu Wa Ta'ala ተቀብሏቸዋል። ربنا لا تؤاخذنا ان نسينا او اخطأنا ያለውን ተቀብሏል አላህ። ስለዚህ ረስተን ተሳስተን ከሆነ የሰራነው እንዳትይዘን እንዳቀጣን ማለት ነው። መርሐባ ሻልቀጣችሁም ብሏል። ስለዚህ ሶላቱ ይበቃል ለማለት ማስረጃ ነው እንላለን። ሌላው መስጂድን ማክበርና ማላቅ አለብን ማለት ነው። በቤታችሁ ስትገቡ ጫማችሁን ተመልከቱ አልተባለም አይደል? መስጊድ ሲገቡ የተባለው መስጊድ በጣም ክብር ሊሰጠው የሚገባ ቦታ ነው። ለዚህም አላህ Subhanahu Wa Ta'ala ወطهر بيتي للطائفين والقائمين والركع السجود ይላል። ቤቴን አጽዳ ለማን? ጧፍ ለሚያደርጉ፣ ቂያም ለሚያደርጉ፣ ለሚያጎነብሱ፣ ሱጁድ ለሚያደርጉ፣ በግንባር ለሚደፉት ሁሉ ቤቴን አጧሃራላችሁ አለ አላህ። በይቲ አለ ያው ካዕባ ነው የተፈለገው። ወላኪን ወአን المساجد لله ነው ሁሉ ማንኛውም ቦታ ለመስጊድ የአላህ መስጊድ ነው፣ ክብር አለው ማለት ነው። ስለዚህ ከዚህ ሐዲስ የምንወስደው ምንድነው? ሸርጥ ነው። ንጽህና ሸርጥ ነበረ። ነገር ግን ባለማወቅ መርሳት ይሄ ሸርጥ ቢጓደል ያው ይቻላል በሌላ ማስረጃ። አለዛ ንጽህና ከሌለ ሶላት ሊሆን አይችልም ነው የምንለው። ቀጣውን ሐዲስ ሞክሩ።
السلام عليكم ورحمة الله وبركاته.
السلام عليكم.
وعن أبي هريرة رضي الله عنه تعالى عنه قال قال رسول الله صلى الله عليه وسلم إذا وطئ أحدكم الأذى بخفيه فطهورهما التراب. أخرجاه أبو داود وصححه ابن حبان.
طيب وعن أبي هريرة كأبو هريرة كصحابي المشهور تزجب رضي الله عنه أنه قال ارساቸው አሉ قال رسول الله صلى الله عليه وسلم يا الله መልእክተኛ የሚቀጥለውን ተናግረዋል አሉ። اذا وطئ احدكم وطئ ካል احدكم ሳይሆን احدكم ነው። አሐዱ የሚለው የግስ ባለቤት ነው በግራመሩ። ስለዚህ የግስ ባለቤት መርፉዕ ነው የሚሆነው፣ በዶማ ነው የሚነበበው ዳሉ ድረስ ማለት ነው። اذا وطئ احدكم አንዳችሁ በሚረግጥ ሰዓት አልአዛ بمعنى النجاسه ቆሻሻ ነጃሳ ነገር ረገጠ እንደሆነ ቢኹፈይሂ በሁለት ኩፎቹ ኩፍ አማርኛው ኩፍ ነው እንግዲህ ያው ቆዳ ነክ ሆኖ ጫማ ላይ የሚለበስ እንደ ካልሲ ከጫማ ግቢ የሚለበስ ነው፣ እሱ ኩፍ ይባላል። አንዳንድ ጊዜ ሊራመዱበት ይችላሉ ማለት ነው፣ ያው ከካልሲ የተሻለ በመሆኑ እና እሱ ተነጅሶ ከተገኘ አንዳች ከረገጠ ፈጡሁሩሁማ የሁለቱም ኩፍ ማጽዲያው ማጦሃሪያው ከቆሻሻ ማስለቀቂያው ማለት ነው። ፈጡሁሩሁማ ማለት አቱራቡ አፈር ነው። በአፈር በመፈግፈግ ብቻ ንጽህናውን ያገኛል፣ ውሃ ያስፈልገውም። አخرجه ابو داود وصححه ابن حبان። ሐዲሱ ደካማ ነው። ሸውካኒ ግን በዚህ ዙሪያ ብዙ ዘገባዎች አሉና ይቀዊ بعضه بعضا ከፊሉ ከፊሉን ያጠናክረዋልና ትንሽ ቦታ ይሰጠዋል የሚል ነገር ለእህትጃጅ ይበቃል የሚል ነገር አላቸው። ወጢአ ሰሚዓ እንደምንል ወጢአ እንላለን። ወጣአ ወይም ወጣአ ሳይሆን ወጢአ ነው የሚባለው ነው። بمعنى ዳሰ መርገጥ ማለት ነው። ዳስ ዳሰ በአረበኛ አንድ ሰው በመኪና አንድ ሰው አንድ ነገር ከገጨው ዳሰሁ ነው የሚሉት፣ ገጨው ለማለት ደፈጠጠው ለማለት። ቢኹፈይሂ ለአንዱ ሲሆን ቢኹፊሂ ነው የምንለው፣ ለሁለት ሲሆን ቢኹፈይሂ ነው የምንለው። እሺ ጦሁሩሁማ ጡ ሳይሆን ጦ ነው የምንለው። ለምን للشيء الذي يتطهر به ለምንጸዳዳበት ነገር ጦ በጧው በፈታ ነው የሚነበበው። ለንጽህናው ከሆነ በዶማ የሚነበበበት ቦታ ይመጣል። ቱራብ የሚለው እንግዲህ ያው ካፈር በላይ ያለ ከምድር ላይ የሚገኝ አፈር ነው ያው ታውቁታላችሁ። ማነዑመ من አዲም الارض። ከዚህ ሐዲስ የምንወስደው ምንድነው? አዛ ማለት ነጃሳ ማለት ሲሆን እንደ ቆሻሻ የሚቆጠር ሁሉ ያካትታል። በጫማ ተረግጦ ቆሻሻ ነው የሚባለው ሁሉ ይላል። እና ማጸዳጃው ምንድነው? ማስለቀቂያው አፈር ላይ መፈግፈጉ ነው። ነጃሰቱ ኹፍ ማበሱ መፈግፈጉ በቂ ነው፣ ውሃ ያስፈልገውም ነው። ሸሪዓችን ለህዝቦች ላማኞቹ ከጣቸው ማገራራት መካከል አንዱ ግድ ማጠብ አለባችሁ ሳይለን በመፈግፈግ ይጦሃራል ብዙም አትርከሙ ማለቱ ወሊላሂ الحمد ነው። እሺ النبي صلى الله عليه وسلم قال فليدلكهما بالتراب فإن التراب لهما طهور የሚል ሌላም ሐዲስ አለ። شيخ الاسلام تيميه لم يأمر النبي صلى الله عليه وسلم امرا عاما بأن تزال النجاسات بالماء. ነብዩ አለይሂ ሰላቱ ወሰላም ጠቅላላ የሆነ ትእዛዝ አልሰጡም። በምን ዙሪያ? ነጃሳ የሚባለው ነገር ሁሉ በውሃ ብቻ ነው መጧራት ያለበት፣ ውሃ ያስፈልገዋል አላሉ። ነጃሳን አስለቅቁ ነው ያሉት። በመፈግፈግም ሊሆን ይችላል፣ በማጠብም ሊሆን ይችላል። ግድ በአንድ ነገር በውሃ ብቻ እንወስነውም ነው። وقد اذن بازالتها بغير الماء في مواضع. ለምሳሌ ሲጅማር ሰገራ ተጠቅመን ውሃ ማጠብ አንገደድም። በሶፍትና በድንጋይ ነገር ማጽዳት እንችላለን። ወነዓለይን ጫማችን ቆሻሻ ረግጦ ማጠብ አይጠበቅብንም። የሴቶች ልብስ ከታች ያለው አፈር ላይ የሚጎተተው ቀጥሎ የሚመጣው አፈር ያጧሃረዋል ብለው ተናግረዋል። ይሄ ሁሉ እንግዲህ من تيسير وسماحه ديننا الاسلامي ولله الحمد. طيب ቀጥሉ። وعن معاوية ابن الحكم رضي الله تعالى عنه قال قال رسول الله صلى الله عليه وسلم إن هذه الصلاة لا يصلح فيها شيء من كلام الناس إنما هو التسبيح والتكبير وقراءة القرآن. رواه مسلم. እሺ ሙአዊያ ኢብኑ الحكم ከተባለው ሱሐቢ ተዘገበ። ስራውን አላህ Subhanahu Wa Ta'ala ይውደድለትና ነብዩ አለይሂ ሰላቱ ወሰላም የሚቀጥለውን ሲናገሩ ሰማሁ ይሉና إن هذه الصلاه ይህች ሶላት ይህች ሶላታችሁ ወይም ይህች ሶላታችን لا يصلح فيها በውስጧ አይስማማም አይፈቀድም ሸይኡን አንዳች ነገር ሊቀላቅሉ አይፈቀድም። ምን ከላሚናስ ከሰዎች ተራ ወሬ ማለት ነው። ከሶላት ጋር ግንኙነት የሌለ ተራ ወሬ የሰዎች ወሬ ሊቀላቅሉባት አትፈቀድም ወይም አትስማማም። ሀዳ ምንድነው የሚደረግባት? انما هو التسبيح ነዋ። ሱብሃንአላህ ማለት ወተክቢሩ አላሁ አክበር ማለት ወቂራአቱ القرآن ቁርአንን መቅራትና ወቂራአቱ አልአዝካር ያው ነብዩ አለይሂ ሰላቱ ወሰላም በመቅራት ያስተማሯቸው ሩኩዕ ላይ ሱጁድ ላይ ከሩኩ ስንነሳ ከሱጁድ ስንነሳ ምንቀራቸው አሉ። እነዚህ ናቸው እንጂ የሚፈቀዱት የሰው ወሬ አይፈቀድም። طيب አሁን እዚህ ጋር ምን እያለን ነው? ሶላትን ከሚያበላሹ አንዱ ወሬ ማውራት ነው ማለት ነው። የት ሶላት ውስጥ። ስለዚህ ሶላት ውስጥ የሰው ወሬ አይፈቀድም ወይም አይስማማም። የሚቻለው ተስቢሁ ተክቢራው ቅራቱ ቁርአን ነው። ተስቢህ የሚለው ተክቢር የሚለው አዝካር አጠቃላይ ሶላት ውስጥ የምንላቸው አዝካሮች ያጠቃልላል። ቅራቱ ቁርአን ያው በምንቆም በሰዓት የምንቀራው ማለት ነው። ረዋሁ ሙስሊም። ላ يصلح ላ አፍራሽ ነች። ፊለ ሙዳሪዕ ላ አናፊያ ስገባበት ላ መናፊያ ስገባ ምን ይሆናል? መርፉዕ ይሆናል። ላ يصلح ተብሎ ቢሆን ግን ላሟ ላ መናሂያ ነበር የምንላት። አሁን ግን ላ መናፊያ መሆኗን ላ يصلح በዶማ አንብበነዋል ነው የሚለው። طيب ላ يصلحም የሚለው ነገር አለ። በዶማ በፈትሃ ትነበብ ትችላለህ። ያው ራሱ ቻለ ህግ አለው። ለማንኛውም አይፈቀድ ወሬ ማውራት ነው። ይሄ ሐዲስ የመጣበት ዝም ብሎ እንዳይመስላችሁ ሰበበ ንዙል አለው። ልክ ቁርአን አንቀጽ አንዳንድ ቦታ ላይ የወረደበት ምክንያት እንደሚባለው አንዳንድ ሐዲሶችም ዝም ብሎ ነብዩ አለይሂ ሰላም ድንገት የማይናገሯቸው ምክንያት አይተው የሚናገሯቸው ሐዲሶች አሉ። አንድ ሰው ነበር አነጠሰው ሶላት ውስጥ እያለ ምንድነው የምናደርገው? ጎናችን ያለ ሰው ካነጠሰው ሶላት ውስጥ ሆኖ ምን ማለት አለብን? ዝም ምንም። طيب وتشل عاطس ብለን ያነጠሰውን ሰው حق المسلم على المسلم ستون አይደል? የሙስሊም መብት የአንድ ሰው የአንድ ሙስሊም መብት ስድስት ነገር አለበት። ከዛ መካከል ሲያነጥሰው አልሐምዱሊላህ ካለ ተሸሚቱ يرحمك الله በለው የሚል ሐዲስ ነበረ። ይችን ሐዲስ የቀራ ሰው እንግዲህ ያው ሶላት ውስጥ ቢሆን ሊጠቀማት ይችላል ማለት ነው። ግን ሐዲስ بعض يفسر بعضه بعضا አንዱን ሌላው ሐዲስ ያብራራዋል። ስለዚህ እዚህ ቦታ ላይ ሰውየው አነጠሰውና ሶላት ውስጥ እያለ ፈሸመተሁ ሙአዊያ ኢብኑ ሐከም የሐዲስ የሚያወራልን ሰውዬ ማለት ነው። የርሐሙከ አላህ አለው። የቱ ነው መርካቱ እንዳትኝ ፊ ሶላት ማለት ነው። ሶላት ውስጥ ሆኖ فانكر المصلون من الصحابه ተጋጆቹ ከሱሐቦች እንዴት ሶላት ውስጥ እያለህ ለምን የርሐሙከ አላህ አልክ የሚል ምልክት አሳዩት። ደሞ ካወሩ ሁለተኛ እነሱም አብሮ ማለት ነው። ምልክት ሰጡት በሚገባው ነገር ማለት ነው። ወባዕደ الصلاه ከሰገዱ በኋላ ሶላቱ ተጠናቆ ካለቀ በኋላ علمه النبي صلى الله عليه وسلم ነብያችን አስተማሩት ይሄን ሰውዬ። ምን አሉት? ሶላት ውስጥ ይርሐሙከላህ አይባልም፣ ምክንያቱም ይሄ የሰው ወሬ ነው። ان هذه الصلاه ይቺ ሶላት لا يصلح فيها شيء من كلام الناس انما هو التسبيح والتكبير وقراءة القرآن ብለው አስተማሩት። ምክንያቱ ይሄ ነው። ሌላው ሰውን ማናገር ሶላት ውስጥም ቢሆን ማነው ሶላት ውስጥ ሆኖ ሰው ማናገር በዱዓ እንኳን ቢሆን ዱዓ መሳይ በሆነ ቃል ማለት ነው። ሁን ብሎ አውቆ ሰውየውን የሆነ መልእክት የሚሰጠው ነገር ሆኖ ዱዓውን ከቀረው ሶላቱን ያበላሸዋል አሉ ፉቃዎቻችን። ወተብጡሉ الصلاه بكاف الخطاب ያሉ በካፈል ኺጣብ ሶላት ይበላሻል። ካፈል ኺጣብ ቢከ ቢኪ ቢኩማ ቢኩም ቢኩን የምንላች ካፏ ካፈል ኺጣብ ትባላለች። በአንተ በአንቺ በእናንተ የምንለው ነገር ማለት ነው። ካፈል ኺጣብ ነች። ይችን የሚያመለክት ነገር ከተጠቀመ ሰውየው ሶላት ውስጥ እያለ ሶላቱ ይበላሻል። አንዱ ኪታብን አንሳ ኪታብን ይዘክር ለማለት ፈልጎ ሶላቱ እየሰገደ ኪታቡን ጥሎ ሲሄድ አየውና ያ يحيى خذ الكتاب بقوه አለ። ይሄን ቁርአን አነበበ ማለት ነው። ያው ቁርአኑ ለተወሰነ ሰው ቢሆንም መጽሐፉን በደንብ አገያዘው ማለት ነው። ስለዚህ ይሄን የረሳውን ሰው ለማስታወስ ይሄን ቁርአን ቀራ። ፉቃዎቻችን ሶላቱ ይበላሻል እያሉ ነው። ቢንየት ቁርአን አይደለም የቀረው አሁን ሰውየው ቢንየት ቁርአን ሲሆን ቢንየት ሙኻጠባ ሰውየው በማናገር ሐሳብ ነው የቀራውና አሉ። ይሄ ነው እንግዲህ ካፈ ኺጣብ ሙኻጠባ የተባለው ይሄ ነው። ያም ሲያነጥሰው የርሐሙከላህ ማለት የርሐሙከ አያሸካፋ ይዘንልህ ይዘንልሽ የርሐሙኪላህ የምትለው ካፈ ኺጣብ ናትና አይቻልም ነው። ሌላው ሶላት ውስጥ እያለን ሰውን ማናገር የተከለከለው ለምንድን ነው? ሶላት ያበላሻል እስከመባል የደረሰው ለምንድን ነው? አነ ሙኻጠበተ الناس ሰዎችን ማናገር ሶላት ውስጥ እያሉ ኢዕራዱን عن ሙናጃት الله تعالى አንድ ሰው ሶላት ሲገባ ዩናጂ ረበሁ ተብሏል። ዩናጂ ረበሁ ጌታውን እያመሳጠረ ወይም እየተመሳጠረ ነው ያለው፣ ከጌታው ጋር ሚስጥር ይዞ ነው ያለው ተብሏል። ታዲያ ጌታ ጋር ሚስጥር የያዘ ሰው አከል ያን ነገር ጥሎ ወደ ውጭ ይዞራል? አይሆንም። እንደው አንድ ንጉስ እያናገርን እንኳን ወጣ እሱን ትተን ሌላ ሰው አናናገርም፣ ይደብራል።
فقد جاء في البخاري ومسلم من حديث انس وغيره ان النبي صلى الله عليه وسلم قال اذا قام احدكم في صلاته فانه يناجي ربه. ቡኻሪ ሙስሊም ያለ ሐዲስ ነው። አንዳችሁ ሶላቱ ሲቆም ጌታውን እያናገረ መሆኑን አውቆ ቦታ ይስጠው ይሄን ሶላት እንደ ቀላል ነገር ዝም ብሎ እያሾፈ እየቀለደ መስገድ የለበትም ነው። طيب ሌላው ሶላት ውስጥ የገባ ሰው ሊሰራው ከሚገባና ከሚወደድ ነገር ቀልቡን ሰብሰብ አድርጎ ወደ ሶላቱ ማምጣት አለበት። የሚናገረውን የሚቀራውን ዱዓ التحيات لله والصلوات سبحان ربي الاعلى سبحان ربي الاعلى سبحان ربي العظيم የሚላቸውን ምን ማለት እንደሆነ ማዕናውን ትርጉሙን ቀልቡ ላይ እያመጣ ይስገዳሉ። አብዛኛው ዱዓችን አላህ ዘንድ ተቀባይነት የማያገኘው ሶላት ውስጥ የምንቀራው ዱዓ እኮ ብዙ ነው። እንደው መቅራታችን አፋችን ለምዶ እንቀራዋለን እንጂ ቀልባችን ዘካቢ የለም። የዛሬው ሶላት ትክክል አይደለም ያለው ነገር ነው። እስከዛሬ ከዚህ ቦታ ተነስቼ እዚህ ቦታ ስደርስ ነበር ሶላት የሚያልቀው አለ። ዛሬ ገና መሃል ሀገር ነው ያለቀው አለ። ለምን ዝም ብሎ የሚያስበው ሌላ ነው። ሶላቱ ያስበው የነበረው ነገር ሳይጨርስ አለቀበት ማለት ነው። ኢማሙ ጨረሰበት። ለዚህ ነብዩ አለይሂ ሰላቱ ወሰለም አሉ ኢነ ፊ ሶላቲ ለሹግላ አሉ። ሶላት ውስጥ busy የሚያደርግ ነገር አለ። እዛው የሶላቱ ጉዳይ busy የሆነ ሰው ሌላ ስራ ይሰራል። ያን የያዘው busy ያደረገው ነገር ይዞት ሌላ ስራ አይሰራም። إن في الصلاه لشغلا busy የሚያደርግ ነገር አለ ሶላት ውስጥና ከዛ ውጭ ወደ በሆነ ነገር ያትሆኑ ማለት ነው። እሺ ምናልባት ይሄን ሰው የሶላት አስመልሰውታል አላስመለሱትም? በነገራችን انما هو التسبيح والتكبير وقراءه القران ነው የሚፈቀደው እንጂ ሰው ማናገር አይቻልም ብለው ሶላት መልስ ያላሉትም አሁን እንደምናየው በዛው ቀጠለ ማለት ነው። ስለዚህ በጅህልና ባለማወቅ ያው ተናግሯል። ሶላት ተበላሽቷልና መልስ አላሉትም፣ በዙ ቀጥሏል። ነገር ግን አልሙሲ ሶላተው የሚባል ደግሞ ሌላ አለ። ውጪ ገብቶ መስጊድ ውስጥ ገብቶ አሰላሙ አለይኩም በነቢያችን ሰግዶ ወደ እሳቸው መጣ። ተስገድ ያሉት ተመለሰ፣ ሰገደና መጣ። አሁን ተመለሰ አሉት፣ ሰገደ። አሁንም መልስ አሉት። አይ ከዚህ በላይ እንግዲህ እኔ አላቀበትም፣ የምታስተምሩ ካለ አስተምሩኝ አላቸው። ከዛ በኋላ ሶላቱን እንደዛ ከስገድ ብለው አሳይተው አሰገዱት ይላል። እዛ ላይ በመሳሳቱ አስመለሱት። እዚህ ላይ ግን ይሄን ሰውዬ ረሃሙከላህ በማለቱ አላስመለሱትም። ይሄ ነገር እንዴት ይታያል የሚል ነገር ያመጣሉ። ይሄን ሐዲስ ለማስማማት ሶስት አይነት አማራጭ አለን ይላሉ። አንደኛው ይሄ አልሙሲ ፊ ሶላት የተባለው ሰውዬ ተረከ ما هو واجب في الصلاه፣ ሶላት ውስጥ ዋጅብ ነገር ትቷል። ሙአዊያ ግን የተከለከለ ነገር ነው የሰራው። ገብቷችኋል ልዩነቱ? አታውራ ማለትና ተረጋግተህ ስገድ ማለት ይለያያሉ። ትእዛዝና ክልከላ ናቸው። ክልከላ ነገር የጨመረውን ሰውዬ አዎ አላስመለሱትም። ያጓደለውን ሰውዬ ግን አዘዙት ማለት እንችላለን። ولذا فإن تارك المأمور لا يعذر بجهل ولا نسيان. يا الله ሩኩ ስጁድ አርጋችሁ ስገዱ ተባለ። አጓደለ ሰውየው ሶላቱ ይበላሻል አይበላሽም? ይበላሻል። بخلاف فاعل المنهي عنه የተከለከለውን ነገር የሰራው ሰው በሰራው ሰውዬ ተቃራኒ እሱስ አይመልስም። ለምን? لانه معذور في حال الجهل والنسيان በመርሳትና ባለማወቅ ዑዝር ይሰጠዋል። አውቆ ከሆነ ግን ሶላቱ ይበላሻል። እያወቀ መነጋገር እንደሌለበት እያወቀ የተነጋገረ ሰው ሶላቱ ይበላሻል። አሁን እዚህ ጋር ትልቅ ፊቅህ እየነገርኳችሁ ነው፣ በደንብ እየሰማችሁ ከሆነ። ሶላት ውስጥ እያላችሁ ሶላት ውስጥ መሆን ረሳችሁና አጋጣሚ ውሃ ቀብኛ አለች አንዱ አብሪ ግባ ወይ አለ ሰውየው፣ ረስቶ ነው ሶላት ውስጥ መሆኑን። ሶላቱ ይበላሻል አይበላሽም?
ሶላቱ አይበላሽም ረስቶ ባለማወቅ ከሆነ። ነገር ግን ሶላት ውስጥ መነጋገር እንደማይፈቀድ ያውቃል ታውቃለች እንበል፣ ግን እየሰገደ እያለ እሱን ዕቃ ቀብለኛል፣ ሶላቱ ይበላሻል። የመጀመሪያውን መቀመጥ ረካዓት ለቀመጥ ዋጅብ ነው ትእዛዝም ቢሆን። ረስቶ ቆመ ሰውየው መጨማካካሻ ሰጅድ ሰው ይውረድ ነው የምንለው። አውቆ ከተነሳስ ቸኮል ላለና መኪና ላይ ያመልጠው ሆኖ እንደርሰው ጥሎ ተነሳ፣ ሶላቱ ይበላሻል ነው የምንለው። ሶላቱ ይበላሻል ነው። አብዛኝ እነመል አመል ቢንያት ነው። አንዱ ተግባር ሶላት ያበላሻል አያበላሽም ማለት ነው። ስለዚህ አንዱን ብቻ የሚያውቅ ሰው ሶላት ባጥል ነው ይለዋል። ፈትዋ ይሰጣል በዛ በዚህኛው ይሄኛው ሰው ይሰጣል። ያ መሆን የለበትም። ተፍሲል አለው ሸሪዓችን ለእያንዳንዱ መልስ ሰጥቷል። طيب ሌላው ሁለተኛው አንዱ እንግዲህ ዋጅብን የተወና የተከለከለን የጨመረ ሰው ይለያያል። ለዚያ ያን ያስመለሱት የኛውን ያላስመለሱት። ሁለተኛው ማስማሚያ أن المسيء ترك ما تقرر ثبوت أصله መረጋገጡ ማነው መሰረቱ የተረጋገጠ የሆነ ነገር ነው የተወው አልሙሲ ሶላቱ የተባለው። ሙአዊያ ግን ከመሰረታዊ ጉዳይ የወጣ ያፈነገጠ ነገር ነው የሰራው። እኒ ሐዲሱ አህሊን ቢጃሂልያ ይላል ነው አዲስ ሰልሜ ነው ይላል። ይርሃሙከላህ ያልኩት ይላል። ሰለምቴ ብዙ ነገሮችን አያውቅም አይደል? አሁን አሁን ግን ሙስሊም መሰረታዊ ሙስሊሙም ከአዲስ ሰለምቴ የባሰበት ጃሂል የሆነበትም ጊዜ ሞልቷል። ነገር ግን ይስታል ተብሎ የሚገመተው አዲስ ሰለምቴ ነው። እና እኒ ሐዲሱ አህድን ቢጃሂልያ ከጃሂልያው አዲስ መጥቼ ወደ እስላም ወደ ብርሃን ገብቼ ያለሁበት ሰዓት ነበረ አላይ። ስለዚህ የርሃሙከላህ ማለቱ ሶላት ማበላሸትን አያውቅም ማለት ነው። والشرائع لا تلزم المسلم الا بعد بلوغها اياها الشرائع لا تلزم الا بعد العلم بها فلا يقضي ما لم يعلم وجوبها واجب መሆኗን ያላወቀ ሰው ቀዷ አይመልስም ያሉ ሸይኹ ኢስላም ተይሚያ ረሂመሁላህ። ወአቂም الصلاه لذكري ነው አላህ የሚለው። እኔን ለማስታወስ ሲው ማስታወስ ሲኖር ነው። አለዚህ ካላስታወሰ ሰውየው ምን ያገባል? فالمصلي مشغول فيها بذكر الله ومتنقل من قراءة كتاب الله الى ذكر الله بتسبيحه وتعظيمه وتحميده وتكبيره እነዚህ የመሳሰሉ ነገሮች በማድረግ ያው ቢዚ ይሆናል ማለት ነው። ሲነሳ ሲያጎነብስ ዝቅ ሲል ሲደፋ ስንት ስራ አለበት። ሙሰሊ ሙስተግሪቅ ነው في اذكار الله منوعه። ስለዚህ فالموفق من راقب قلبه واحضره ليفهم هذه الاصول አሉ። አላህ የወፈቀው ሰው ማለት ቀልቡን የተቆጣጠረ ቀልቡን ወደ ሶላት ያመጣ ስብሰብ ያደረገ መሰረታዊ ነገሮችን አርካኖችን ዋጅቦችን ለማወቅ የሚናገረውን የሚቀራውን ዱዓ በደንብ ያስተዋለና ያሰነተነ ነው። መህሩም ማለት ደግሞ ከአጅር የተከለከለ ማለት ደግሞ መን አዳሃ ቢቀልብን ጋፊል በዘነጋ ቀልብ የሚሰግድ ዋልፋዚን ጀውፋ አሉ ዑለማዎች። ውስጥ ባዶ በሆነ ቃላት የሰገደ ሰው ነው አሉ። ውስጥ ባዶ የሆነ ቃላት ምንድነው? ምን እንዳል ምን እንደቀራን ምን ማለት እንደሳናቀው የምንቀረው ማለት ነው። ቀልባችን የለም ፋቲሃን ጨርሰናል እንኳን ልናስታውስ የለም። ይሄ አልፋዙን ጀውፋ ይባላል። ወሐረካትን ሱርየትን ኻሊት ሚን ማዓኒሃ ያጎነብሳል፣ ይነሳል፣ በግንባሩ ይደፋል። ሐረካቱ ይሄ የዒባዳ ሐረካት ነው። ግን የለም ሰውየው ዋና ትርጉሙን ረስቶታል። ተዋዱ መተናነስ መሆን ስቷል። ይሄ አይነቱ መህሩማት ይሄ ነው። ሰግዶ እንዳልሰገደ። قد افلح المؤمنون الذين هم في صلاتهم خاشعون የተባሉት ሩህ ያለው ሶላት የሰገዱ ሰዎች ናቸው። ቃቸው የሌሉ فويل للمصلين الذين هم عن صلاتهم ساهون። ሌላው ነብዩ አለይሂ ሰላቱ ወሰላም እንዴት አድርገው እንዳስተማሩት ደግሞ የማስተማር ዘዴ ማለት ነው። حسن تعليم النبي وحسن دعوته وارشاده እንዴት እንዳስተማሩት ሙአዊያ ኢብኑ ሐከም አሁን ሐዲስ ያወራልን። ሌላ ሐዲስ ላይ ሲናገር ሰፋ አድርጎ ይናገራል። ሙአዊያ ኢብኑ ሐከም ለም يتكلم عالما አውቆ አልተናገረም በጅህልና ነው። ወኢነማ ተከለመ ጃሂለን ولذا لم يعنفوا ولم يوبخوا على ወቀሱት አልዘለፉት وانما علمه وارشده بحكمه ولين من ብለው ان هذه الصلاه مناجاه مع الله فلا يصلح فيها شيء من كلام الناس ያሉት። ያ ባለፈው የቀራነው አራቢዩ ምንድነው ያለው? اللهم اغفر لي ومحمدا ولا تغفر معنا احدا ያለው እንግዲህ አስቆጥተውት ነው ሰዎቹ በደንብ እንደዚህ እንደ ነብያችን ቀሳገው ስላላስተማሩት ሽዳ ጥንክርና ጠንከር ባለ በጣም ለዘብ ባላለ ቃላት መናገር ሰውየው ወደ ወንጀል እንዲቀጥል ነው የሚያደርገው እንጂ እንዲመለስ አያደርግም። ከፊርዓውን የባሰ አረመኔ ሰው የለም። ነገር ግን ሙሳና ሃሩን ሲልካቸው አላህ Subhanahu Wa Ta'ala ምንድነው ያላቸው? ወደ ሙሳ ወደ ፊርዓውን ሄዱ ብሎ فقل له قولا لينا ለዘብ ያለ ቃል ተናገሩት ነው ያለው። ለይን ለዘብ ያለን ቃል ተናገሩ ነው እንጂ አንተ አረመኔ ያንተ ጌትነት ደግሞ ከየት የመጣ ነው ዞር በል ምናምን ነገር አይደለም። ቀስ አድርጎ ነው። ያ አላህ እሺ በሉ ቀጥሎ።
وعن زيد بن أرقم رضي الله عنه أنه قال: إن كنا لنتكلم في الصلاة على عهد رسول الله صلى الله عليه وسلم يكلم أحدنا صاحبه بحاجته حتى نزلت حافظوا على الصلوات والصلاة الوسطى وقوموا لله قانتين، فأمرنا بالسكوت ونهينا عن الكلام. متفق عليه واللفظ لمسلم.
جزاك الله خيرا. زيد بن أرقم ስራውን አላህ Subhanahu Wa Ta'ala ይውደድለትና انه قال እርሱ አለ ኢን ኩና ይቺ ኢን የምትለው ኑኑን ኢን ሙኸፈፋ ትባላለች። ኢን ሙኸፈፋና ኢን ሙሸደዳ የሚባለው ኢን ኢን ነበረች ማለት ነው። ግን አንዳንድ ጊዜ አረቦች ኢን ኩና ብለው ይቀራሉ። እነሁ ነበርን እነሁ አይ الامر ወሸነ ጉዳዩ ኩና ነበር ለማለት አፍራሽ የምትሆን ኢን አለች። ያቺ አፍራሿ እንዳትመስላችሁ። ኢን ኩና ነበርን ለነተከለሙ የምንናገር في الصلاه ሶላት ውስጥ የምናወራ ነበር እየሰገዱ ያወሩ ነበር ማለት ነው። መቼ على عهد رسول الله صلى الله عليه وسلم ነብያችን ባሉበት ሰዓት እያወራ እንሰግድ ነበረ። يكلم احدنا አንዳችን ያናግራል ሷበሁ ሌላውን ጓደኛውን ውሰደው አምጣው ይሉ ነበር ማለት ነው። ቢሐጀቲ ማለት ያው ያለውን ሐጃቸው ጉዳያቸውን በማስፈጸም እናወራ ነበር። እስከ መቼ ከመቼ እስከ መቼ hatta ነዘለት አየቱን في سورة بقرة ሱረት በቀራ ውስጥ የምትገኘው አንቀጽ እስከምትወርድ ሐፊዙ على الصلوات ሶላቶችን ጠብቃችሁ ስገዱ አለ አላህ። ወሰላት ውስጣ ለየት ባለ መልኩ ደግሞ መካከለኛውን ሶላት አስርን አሉ። የአስር ጉዳይ በጣም አሳሳቢ ነች። ወቁሙ ሊላህ ለአላህ ቁሙ ቃኒቲን ማለት የፈራችሁ ናችሁ ወይም ሳኪቲን ተብሏል። ቃኒቲን ቢማና ሳኪቲን ጸጥ ብላችሁ ማለት ያው የሰው ወሬ እንዳታወሩ ነው እንጂ ቁርአንና ዚክሩ ያው እንዳለ ይታወቃል።
ቃኒ ያለውን ቃል ለመናገር ሳኪትን ሳይል አላህ ቃኒቲን ማለቱ ራሱ ቁኑት ያው አላህን መፍራት የሚያስችል ነገርን እንደማለት ነው። ቃኒት ሆናችሁ ቆሙ፣ አቢድ ሆናችሁ፣ ዛኪር ሆናችሁ፣ አላህን ለመፍራት የሚያስችል ነገሮች እየፈጸማችሁ ማለት ነው የሚያሳየው። እንደው አልበቀራ ፈኡሚርና ታዘዝን። ይሄ አንቀጽ ሲመጣ ታዘዝን በምን ቢስኩት በዝምታ አሉባልታ እንዳታወሩ ሶላት ውስጥ ተብለን ማለት ነው እንጂ ቁርአን ይቀራሉ። ወኑሂና ተከለከልን አን الكلام كلام الناس የሰዎችን ወሬ ከማውራት ተከለከል ከሶላት ውጭ ከሶላት ጋር ተያያዥነት ካለው ቃል ውጭ ተከለከልን ማለት ነው። ከላም ማለት ሙተፈቁን عليه واللفظ لمسلم كلام የሚለው እንግዲህ ብዙ ትርጉም ስላለው ነው። كلام الفقهاء كلام النحات የሚባል የተለያየ ነገር አለው። እዚህ ጋር ወኑሂና አን ከላም ስንል ቁርአኑ ራሱ ቁል ሁወላሁ አሐድ ከላም ነው በነህዮች ዘንድ ከር እሱንም ተከልክለናል ነገር እንዳያሲዝ አን ከላም الناس ከሱ ጋር ተያያዥነት የሌለውን የሰዎችን ወሬ ከማውራት ተከልክለናል ማለት ነው። ቡኻሪ ሙስሊም ቃላቱ ቅንብሩ ግን የሙስሊም ነው እያለ ነው። ሐሳቡ ሁሉም ላለ ነው። ይሄ እንግዲህ የተነሰኸ ነው። ሶላቱ ማውራት ነበረ ተነስኾ ተሽሮ አሁን ላይ ግን ተከልክለናል ማለት ነው። فأمروا بالسكوت ونهوا عن الكلام ይለናል በግልጽ ማለት ነው። አሁን ላይም ቢሆን ማውራት የሚፈቀድ ነገር አለ አይደል? አሁንም ቢሆን እንዳናወራ ተከልክለናል አለ። ጥቅል አነጋገር ነው። ሰውየው ሱብሃንአላህ አሉት የሆነ ነገር ረሳና ሊሰማቸው አልቻለም። ሱብሃንአላህ አሉት ሊሰማቸው አልቻለም። ኧረ አንድ ስጁድ ረሳህ ሄደሃል ብሎ ቢናገረው አንድ ሰው ሶላት ይበላሻል? አይበላሽም። ለምን? ከሶላት ጋር ተያያዥነት ያለው ወሬ ወሬ አይባልም። አሁን እዚህ ጋር ከላም ሲባል ከላሙ ሁሉ አይደለም የተከለከለው፣ ከላም الناس ነው ብያለሁኝ። ከሰው ጋር ያለ ንግግር ነው እንጂ አምጣው ውሰደው ነው እንጂ ከሶላት ጋር ተዓሉቅ ያለው ከሆነ ይበላሽም ነው። እርግጥ ይበላሻል የሚሉ ሐነፊዮች መዛብ አንዳንድ መዛቦች አሉ። ሌላ ሰው ሲነግራችሁ እንዳትደነጋገሩ። ሶሒሁን ቃል ነው የምነግራችሁ። اجمع العلماء على بطلان صلاه من تكلم فيها عامدا አውቆ لغير مصلحتها ለው ለሶላቷ ጥቅም ሳይሆን ከዛ ውጭ የሆነ ወሬ ያወራ እንደገና ዓሊመን ቢተህሪም ሐራም መሆኑን እያወቀ ከሆነ ነው። አለዛ ይርሐሙከላህ ያለውም ሳያውቅ ተናግሯል፣ ሶላቱ አልተበላሸም። ለሶላቱ ተያያዥነት ያለውና ለሶላቱ ገንቢ ነገር ከሆነ ሱጁድ ረስተሃል፣ ሩኩ ረስተሃል ብሎ መናገር ከሶላት ጋር ተያያዥነት ስላለው አይበላሽም ነው የምንለው። ስለዚህ አውቆ የተናገረ ለሶላቱ ጥቅም ሳይሆን ሐራምነቱ እያወቀ የተናገረ ሰው ሶላቱ ይበላሻል ነው። የረሳው፣ ያላወቀው፣ የተገደደው፣ እንቅልፍ የወሰደው ሶላቱ እኮ ገብቶ እንቅልፍ ይመጣ ሰው አለ አይደል? አንዳንድ ጊዜ ዱዓ አርኮ ሊራገም ይችላል። ወሙሐዚሩ الضرير አለ እየሰገድን እያለ አንድ አይነት ስውር መጣና እፊታችን ጉድጓድ አለ ሊገባ ስላየ ነው። እኛ ሶላት ውስጥ ያለ ነው። ምን እንበል? ቁም ነው የምንለው። ፊት ለፊት ጉድጓድ ያለ ቁም ነው የምንለው። ወሙተከሊም መስላህ ለሶላቱ ሲልም የተናገረ ሰው ምን ይሁን የሚለው ላይ ግን ኺላፍ አላቸው። የረሳ፣ ያላወቀ፣ የተገደደ፣ የተኛ፣ አይነ ስውርን የሚያስጠነቅቅ ለሶላቱ ጥቅም ብሎ የሚናገር ሰው ላይ ኺላፍ አላቸው ዑለሞቹ አለ። ሐነፊያዎችና ሐናቢላዎች ሶላቱ ይበላሻል አሉ። ይሄው ይሄ ሐዲስ እየከለከለ ነውና የተከለከለው ከሰራ ይበላሻል ሊሉ ነው። በፊት ተፈቅዶ ነበር፣ አሁን ላይ ተከለከልን እያልኩና ንሰልሙ አለከ ፊ ሶላቲ ፈተሩዱ አለና አሰላሙ አለይኩም ስንል ወአለይኩም ሰላም ትሉ ነበር በፊት። አሁን ግን ምን ነው ሲሏቸው እነ ፊ ሶላቲ ለሹግላ ብለው ሶላት እኮ busy የሚያደርግ ነገር ስላለ ማውራት ላይ ሰው ወሬ አይሆንም ብለው ተናገሩ ተብሏልና አቡፋና ሐናቢላዎች ያው ሶላቱ ይበላሻል አሉ። ኢማሙ ማሊክና ኢማሙ ሻፊዒ የመሳሰሉ ደግሞ ሶላቱ የተናገሩ ሶላት ይበቃል አሉ። ሶላቱ የተናገረበት ሶላት ይበቃል። ጃሂል ሆኖ ረስቶ ከሆነ ወይም ደግሞ ሶላቱን የጨረሰ መሰለና ተናገረ ኸጦ ይባላል። ወይ ደግሞ አሰላመተ። አንዳንድ ጊዜ ሁለት ረካ ላይ ጨረስ መስለን እናሰላምታለን። ትዝ ሲለ ሁለት ረካ ገና ይቀረናል፣ እንቆማለን ዝም በዛው። ፈሰለሙ ተከለመ ሰዋውን ካነ ከላም في شان الصلاه። አዎ እንደውም እናሰላምትና ወሬያችን ቀጥላለን። ከዛ በኋላ ወሬ ካወራ በኋላ ትርፍ ወሬ ማለት ነው ትዝ ይለንና እንደገና እንመለሳለን ወደ ሶላቱ። ሰይድ ሰው ያመጣል እንጂ ሶላቱ አይበላሽም ነው እነዚህ እያሉ ያሉት። فإن الصلاه عندهما تامة يبنى آخرها على أولها وهذا القول رواية عن الإمام أحمد واختارها شيخ الإسلام تيمية وكثير من المحققين وأدلتهم የሚቀጥለው ሐዲስ ነው አለ። ሶላት ጨርሻለሁ ብሎ ወጥቶ ወይም ወጣ ወሬ ከቀጠለች በኋላ ሶላት እንዳላለቀ ተገነዘበች እግሩን ሰብሰባ ወደ ሶላት ገብቶ የቀረውን አምጥቶ መጨረሻ ላይ ሰጅደ ሰው መውረድ ነው እንጂ ሶላቱ ይበቃል። ለዚህ ማስረጃው ነብያችን አለይሂ ሰላቱ ወሰለም አንድ ጊዜ ሁለት ረካ ያሰላምተው ይሄ ሶላት መንቅጡ ነው ነብያችን ወይስ አጠረ እንበል ወይስ ረስተው ነው ስላቸው አልታጠረም እኔም አልረሳሁም አሉት። ባረክ ከሁለት አንዱማ ሆኗል አላቸው። ከዛ ወደና አቡበክር ዞሩና ዙሌዴን የሚናገረው ነገር ትክክል ነው እንዴ አሏቸው። አዎ አዎ ያሉት እንደውም በመጥቀስ ለምንስ ፈርተው ላለመናገር ሶላት እንዳላለቀ ስለሚያውቁ ራሳቸውን በመነቅነቅ ነው አዎን ያሉት። ከዛ ነብዩ አለይሂ ሰላም እግራቸውን ሰብሰብ አድርገው ወደ ሶላቱ ገቡና ሁለት ረካ መጡ እንደገና። ከዛ ሰየሰው ወረዱ አሰላመቱ። አላህ እዚህ ቦታ ያስረሳቸው ኡመቶቻቸው ሲረሱ ምን ማድረግ እንዳለባቸው ለማስተማር ተፈልጎ ነው አሉ ዑለማዎች። ስለዚህ ከሶላት ጋር ተያያዥነት የሌለው ወሬ ያበላሻል የምንለው ረስቶ ባለማወቅ ከሆነ ነው። ሳይረሳና አውቆ ከሆነ ነው። ሳያቅና ረስቶ ከሆነ አይበላሽም ነው። ቀጥሎ አንድ ሐዲስ።
السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله.
وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم التسبيح للرجال والتصفيق للنساء متفق عليه. زاد مسلم في الصلاة.
جزاك الله خيرا. وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم يا الله سبحانه وتعالى መልእክተኛ የሚቀጥለውን ተናገሩ። التسبيح للرجال አሉ። التسبيح ሶላት ውስጥ እያለን የሶላት መሳሳት ከተፈጠረ መፍትሄ አለው። መፍትሄው ግን የወንዱና የሴቱ ይለያያል። ስለዚህ التسبيح للرجال ሱብሃንአላህ በማለት ድምጽ በማስተጋባት ሰውየው የረሳውን ነገር እንዲያስታውስ ማድረጉ ለወንዶቹ ነው አለ። ለወንዶቹ ማለት ተከታይ ወንዱ ኢማማቸውን አሰጋጃቸውን ሲያስታውሱ በሱብሃንአላህ ይሁን ነው። ወተስፊቁ ጭብጫቦ ደግሞ ሊኒሳይ ለሴት ነው። ጭብጫቦ ያው አጨባጨቡ ይለያል። የሙዚቃ ወይም ደግሞ የሰርግ ጭብጫቦ እንዳይመስላችሁ። የቀኝ እጃችንን ውጭ የውጩ መዳፍ የመዳፋችን ውጩን ማለት ነው። እግራ እጃችን ግቢ ላይ እንመታዋለን። ገብታችኋል? ግራ እጃችሁን በቀኝ እጃችሁ ላይ አስቀምጡት ነው እንዲገባችሁ። ሶላት ስንቆም እጃችን እንደከበምንይዘው ተቃራኒ ማለት ነው። እንደዛ ጎንግ መምታት እንደዚህ ጭብጫቦ ማለት ይሄ ነው ብለዋል። ተስቅ የሚባለው ይሄ ነው። ወተስቂቁ للنساء ለሴት ነው ማለት ሴቷ ተከታይ ሆና አሰጋጁ ወንድም ይሁን ሴትም ትሁን ከተሳሳተች ከረሳች በማጨብጨብ ምልክት መስጠት አለባት እንጂ ድምጿን ማሰማት የለባትም። ተስቢሁስ መቼ ነው ተስፊቁስ መቼ ነው ለሚለው ዛደ ሙስሊሙ في الصلاه ሶላት ውስጥ ማለታችን ነው። ሶላት ውስጥ ማለታችን ነው አሉ። ይሄ ሐዲስ አሁንም ሰበብ ንዙል አለው። አነጋገሩ ራሱ ሰበብ ንዙል እንዳለው ያሳያል። ነብያችን አለይሂ ሰላቱ ወሰላም አሰገዱና ሲያሰግዱ አሰግደው እንደዞሩ ቃለ ማ لرأيتكم اكثرتم እንትናቸው እንጂ ይቅርታ አቡበክር ሊያሰግዱ እንደቆሙ ነብያችን አለይሂ ሰላም ታመው ነበር። እንደቆሙ ነብያችን ተሻላቸውና መጡ። ያው በቂብላው በኩል ስለሆነ ሚህራባቸው ሲመጡ ሲያዋቸው ተስፊቅ አደረጉ ወንዶቹ አጨበጨቡ አቡበክር ላይ ማለት ነው። አንዳንድ ሰው የሆነ ነገር ሊናገር ሲል የሆነ ትልቅ እንግዳ ሲመጣ ለማስቆም እንደሚሞከረው ነገር ማለት ነው። አሁንም እነዚህ ሱሐቦች ነብዩ ሲመጡ ሲያዋቸው በአያት እንግዲህ እንደው ነብዩ አለይሂ ሰላም ባሉበት ሰዓት ነብያችን ያሰገደ ሱሐቢ አንድ ሱሐቢ ብቻ ነው። ማን ይመስላችኋል? አንድ ሱሐቢ ያሰገዳቸው ይባላል። ያ ምንድነው? የሆነ ሽምግልና ሄደው ቆዩና በጣም ሲቆዩ እሱ አሰግተው ሊያሰግድ እንደገባ እሳቸው መጥተው ተከተሉት ይባላል። አብዱራህማን ኢብኑ አውፍ አህሰንቲ። አዎ፣ ስለዚህ አቡበክር እያሰገዱ ሲመጡ እሳቸው ተከታይ ሆነው የፈለጉት ነብያችን አለይሂ ሰላም። ሰው ግን አጨበጨበ። አቡበክር ደግሞ ሶላት ውስጥ ከገቡ እንደኛ እንዳይመስላችሁ ጭልጥ ነው የሚሉት። እዛ አካባቢ የሉም። ዩናጂ ረበሁ እንደውም እያለቀሱ ማለት ነው። ጫጫታው ሲበዛባቸው ትንሽ ሰርቀው ለማየት ሞከሩ ማለት ነው። ፊታችን አዞሩም። ሰረቅ አርገው ሲመለከቱ ነብያችን መጥተዋል። ፈረጃ ቀህቀራ ወደ ኋላ መለሳሉ። ከዛ ነብዩ አለይሂ ሰላም አሰገዱ ይላል። ከዚያ በኋላ እንዳለቀ ሶላቱ ማ ፈለመን ሰረፈ እንደጨረሱ ቃለ ማ لرأيتكم اكثرتم التصفيق ምንድነው እንደዛ ጭብጫቡ ስታበዙ የነበረው ለምንድነው እንደዛ ሆናችሁ የማያችሁ አሉ። መናበሁ ሸውን في صلاتي فليسبح ነብያችን ናቸው ይሄን የሚሉት አቡበክር ነው የመሳቸው። መናበሁ ሸይኡን አንዳች ነገር ያጋጠመው ሰው መን አሷበሁ ማለት መናበሁ ማለት في صلاتي ሶላት ውስጥ እየሰገደ فليسبح ሱብሃንአላህ ነው ማለት ያለበት። انما التسبيح للرجال والتصفيق للنساء ብለው እንግዲህ በዚህ ነው የተናገሩት። ኢናበሁነ ሸው في صلاتهن وذلك استر لهن ድምጻቸውን ከማጉላት በጭብጫቡ መግለጻቸው አስተር ይሆናል ለነሱ ያው ሰወር እንዲሉ ያደርጋቸዋል ማለት ነው። ይሄ ሁሉ ለምንድነው? ኢብዓዱ للصلاه عما ليس منها من الاقوال لانها موضع مناجاه مع الله تعالى فلما دعت الحاجه الى الكلام شرع ما هو من جنس ما شرع فيها وهو التسبيح. እንግዲህ ሶላት ውስጥ ማውራት አይቻልም ከአላህ ጋር መመሳጠርን ያስገልላልና ያጓድላልና አሉ። ደግሞ አማራጭ የሌለው መወራት ያለበት ወሬ ከሆነና ሶላቱ ጋር ተያያዥነት ያለው ከሆነ ደግሞ በሱብሃንአላህ ሶላቱ በሚፈቀደው ነገር ማስተካከል ታዘዝን ማለት ነው። ስለዚህ ሶላቱ ችግር ያጋጠመው ሰው ይሄን ዘዴ መጠቀም አለበት። ወንድ ከሆነ ያጨብጭብ፣ ማነው ሱብሃንአላህ ይበል፣ ሴት ከሆነች ታጨብጭብ የሚለውን ዛሂርን ይዘው ሄደዋል ነው። في الصلاه የምትለው ያው ሶላት እንደሆነ ያሳያል ነው። ጭብጫቦ በመሰረቱ ውጭም አይፈቀድም የሚባለው ውጭም ቢሆን አይፈቀድም ለሴቶች ሰርግ ላይ ምናምን ላይ ካልሆነ በቀር ተብሏል። የኛ ዑለማ ተብዮች እየጨፈሩብን ነው እንጂ በጭብጫቦ አይፈቀድም የተባለ ነው። طيب ኢንሻአላህ ያው አንዳንድ ጊዜ ሸርህ በዛ አደርጋለሁኝ። ሸርህ ማበዛው ምናልባት ፊቅህ ስለሆነ መታወቅ ያለባቸው ነገሮች እንዲታወቁ ብዬ ነው። መጀመሪያ ቃል በቃል ተርጉም ያለሁኝ ቃል በቃል ለሚይዝ ሰው መጀመሪያ ላይ ተረጎማል። ከዛ በኋላ ማብራሪያው ፊቅህ ነውና ነው። ሐዲስ ዛሂሩን ብቻ የቀራ ሰው ዓሊም ሊሆን አይችልም። ይሄ ሐዲስ ምን ያስረዳል? ይሄ ሐዲስ ምን ያስይዛል? ይሄ ሐዲስስ እንደዚህ አለን፣ ሌላ ቦታ እንዲህ ያለ ሐዲስ አለ የሚቃረን፣ ያን ተገናስማማው የሚለው ካልተአብሮ ካልሄደ ሐዲስ ቀራን ማለት አንችልም። አንድ ቦታ ላይ የሌሉ ሐዲሶችንም እያመጡ እያጋጩ እያስማሙ ወይ ዶይፍ ከሆነ ዶይፍነቱን ገልጸው ሶሂህ ከሆነ ደግሞ እያስማሙ መቀጠል ስላለበት ነው። ይበዛል ካላችሁ ቀንሳለሁ ከሸርሁ ኢንሻአላህ። هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين. والسلام عليكم ورحمه الله وبركاته. تعالى ለዛሬው እዚሁ ጋር ይበቃናል።